በእንግዳ ሰዓታችን ላይ ነው የምንገኘው። እንግዲህ በእንግዳ ሰዓታችን ላይ የተለያዩ እንግዶችን ስቱዲዮአችን እያመጣን ጥሩ ቆይታ እናደርጋለን። ዛሬ ደግሞ ከአንድ የስነ ልቦና ባለሙያ ጋር ቆይታ ይኖረናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ እንተዋወቅ።
እሺ፣ አንተነህ እባላለሁ። Psychologist ነኝ፣ clinical psychologist ነኝ። የ8 ዓመት experience አለኝ። 2 ዓመት ማረሚያ ቤት ሰርቻለሁ፣ ፌዴራል ማረሚያ ቤት። ወደ 6 ዓመት ደግሞ አማኑኤል Mental Specialized ሆስፒታል እየሰራሁ ነው። እዛም ቡድን መሪ ነኝ፣ የ clinical psychology case team ማለት ነው።
እዚህ ስቱዲዮአችን ስለተገኘ በድጋሚ ማመስገን እንወዳለንና እጅግ አድርገን እናመሰግናለን። በህፃናትና በሴቶች ላይ የሚደረጉ ጥቃቶች እንግዲህ እንሰማለን እናያለንም እና ጥቃት ማለት ምን ማለት ነው የሚለው እንደው ከመጀመሪያው ብንጀምር።
ጥሩ። ምናልባት እንግዲህ በጣም ሰፊ የሆነ እንትን ነው፣ አንገብጋቢም ነው፣ ዓለም አቀፋዊ ችግርም ነው ይሄ። እና የተለያዩ ጥናቶችን ስናይ ትንሽ ያስደነግጣሉ አንዳንዴ ከዚህ ከጾታዊ ጥቃት ጋር። እና ጾታን ያማከለ ጥቃት ስንል አንድ ሰው የአንድን ሰው ፍላጎት ባላማከለ መንገድ አንድ ሰው ላይ የሚያደርገው አካላዊ ሊሆን ይችላል፣ ስነልቦናዊ ሊሆን ይችላል፣ ወይም ደግሞ ጾታዊ የሆኑ ነገሮችን ሲያደርግ ጥቃት ነው እንላለን። ካለ አንድ ሰው ፈቃድ፣ ከፈቃድ ውጭ ሲሆን ጥቃት ነው ብለን እናስባለን። ምናልባት ብዙ ናቸው የጾታዊ ጥቃቶች፣ በጣም ሰፊ ናቸው እንትኖቹና እነዚህ ጥቃቶች እንግዲህ ከየት ይመነጫሉ፣ ምንድነው እንትኑ ስንል መነሻ ብዙ ነገሮች ይኖሯቸዋልና አንዳንዴ የሚያሳዝነው ለምሳሌ 97% ጥቃት የደረሰባቸው ሰዎች ጥቃት አድራሾቹ ክስ ላይ የማይቀርቡም ለሕግም የማይቀርቡበት ሁኔታ ለ3% ብቻ ነው የሚቀርበው። እና አንዳንድ ጥናቶች ላይም ሰዎች awareness ኣቸው ያን ያህል በደንብ ላያውቁት ይችላሉ። እንደ normal ተቀብለውት የሚኖሩበት አለ። እና በተለይ እንግዲህ እኛ አካባቢ የተጠኑ ጥናቶች አሉ ገጠር አካባቢና normal ነው ብለው ነው የሚያስቡት። ጥቃቱን ራሱ ተቀብሎ የመኖር ነገር አለ። ይሄ ደግሞ እንግዲህ ካለማወቅም የመነጭ ነገር ነው ብዬ አስባለሁ። እና ጾታዊ ጥቃት ይህን ይመስላል።
ስለዚህ ጥቃቶች በፈቃደኝነት የሚያማክል ነው ማለት ነው። ሰው ያለ ፈቃዱ፣ ህፃናቶች ደግሞ ያንን ነገር ሳያገናዝቡት የሚያደርጉትም ነገር እንግዲህ ተጽዕኖ ፈጣሪ የሚሆነው አጥቂው ማለት ነው። ይሄ ነገሮች በአጠቃላይ ጥቃት ነው የምንላቸው ማለት ነው።
አዎ፣ ፈቃድ ከሌለው የትኛውም ነገር ምናልባት አካላዊ ንክኪዎችን ጨምሮ እንዳልኩ ስነ ልቦናዊ ነገሮች አሉ። መሳደብ ሊሆን ይችላል። ክብርን የሚነኩ ነገሮች ሊሆኑ ይችላሉ። አለፍ ሲል ደግሞ ከጾታ ጋር የተገናኘ ጾታዊ ጥቃት ይሆናል። ህፃናት ላይ ሲሆን ደግሞ ይለያል። እንደው ፈቃድም ቢኖር አይቻልም።
ትክክል። አይቻልም። እሱን ለማንሳት ፈልጌ ነው።
እነሱ እንኳን ፈቃደኛ ናቸው ብንል እድሜ ገደብ አለው። አንድ ሰው በራሱ ነገሮችን ማከናወን የሚችልበት እድሜ አለ። ከዛ በታች ከሆነ አይቻልም፣ ያስጠይቃል በየትኛውም መንገድ ማለት ነው።
ስለዚህ እንደውም በህጉ መሰረቱ ከ18 ዓመት በታች ይባላል። ከ18 ዓመት በታች በፍጹም ይሄ እንዳይን ነገሮችን መፈጸም አይቻልም የሚል ነገርም አለው። ከዛ ባሻገርም ራሱ ቀደም ሲል እንደገለጽከው ለከፋዎች፣ አላስፈላጊ የስነ ልቦና ጫና የሚፈጥሩ ነገሮች ካሉ እነሱም ራሳቸው ጥቃቶች ናቸው አይደል?
ጥቃት ነው። ሰፊ ነው፣
እንግዲህ ሰፊ ነው፣ ሰፊ ነው። ግን ወደ ጾታዊ ጥቃት ስንወስደው እንግዲህ ብዙ ጊዜ እንሰማለን፣ በምናየውም በምንሰማውም ጥቃት የሚፈጽሙ ሰዎች ጥቃቱን እንዳልፈጸሙ normal እንደሆነ እንዲያስቡ የሚያደርጋቸው ከምን የመነጨ ነው ብለህ ታስባለህ? ምንም ነገር እንዳልተፈጠረ ያደርጋሉ እና ስንሰማው ለእኛ በጣም የሚዘገንነን የሚያስጨንቀን አይነት ጥቃት ሆኖ ግን ለፈጻሚው ደግሞ ምንም አይመስለውም። ይሄ ከምን የመጣ ነው ብለህ ታስባለህ?
እንግዲህ ወሲብ ጥቃት የሚያደርሱ ሰዎች ብዙ አይነት እንትን አለ ማለት አንዳንዶቹ ከስብዕና ጋር የሚገናኙ ነገሮች ናቸው። እንደውም ብዙ ጊዜ ከዚህ ከጾታዊ ጥቃት ጋር የሰሩ ሰዎች experience ያደረጉ እንግዲህ 20 ዓመት 30 ዓመት የሰሩ ሰዎች የህይወት ተሞክሯቸውን በሚናገሩበት ጊዜ በጣም ጨዋ የሆኑ ሰዎች፣ በጣም መንፈሳዊ የሆኑ አንዳንዶቹ በጣም የምታከብራቸው ሰዎች ናቸው። ግን ያ ምንድነው ማስክ ነው፣ cover ነው። ውስጣቸው ግን ያኛው ነገር አለ እና እንደው ምንድነው የሚሉት ይጠየቃሉ እና በቃ ወሲብ እየፈጸምኩ ነው ብለው ነው የሚያስቡት እንጂ እየደፈርኩ ነው ህፃናት ጋርም ሆኖ። በእርግጥ አንዳንድ ህመሞች አሉ፣ ከዚህ ጋር የተገናኙ የስነ ልቦና ችግሮች አሉ፣ ወይም የአእምሮ ህመም ችግሮች አሉ። ይሄ ህፃናትን ብቻ ፈልገው ከህፃናት ጋር ወሲብ ማድረግ የሚፈልጉ ሰዎች አሉ። በሀሳብ ደረጃ ያን ደስ የሚላቸው አሉ፣ የሚያረጉት አሉ። በተደጋጋሚ ደግሞ አሰቃቂ በሆነ ሁኔታ መድፈር አንድ ነው አይደል? ከመድፈሩ በላይ ደግሞ በደንብ እነሱ ምንድነው የሚጎዳ አካላዊ ጉዳቶች ሁሉ እስከ ማድረስ የሚደርስ እና መጨረሻ ላይ መግደል ያለው አለ። ይሄ እንግዲህ ችግር ነው። ከየት ነው የሚመነጨው ስንል ብዙ ነገሮች ይኖሩታል።
ያው ክርክሮች አሉ። አንዳንድ ሰው ተፈጥሯዊ ነገር አለው ወይስ ደግሞ የአስተዳደግ ውጤት ነው? ሰው መቼም በሽተኛ ሆኖ አይወለድም። ምናልባት እድሉን ይዞ ሊመጣ ይችላል። ስለዚህ የምናሳድግበት አካባቢ፣ የቤተሰብ ሁኔታ፣ የሚያያቸው ነገሮች በልጅነቱ እነዛ ሁሉ ጫና ሊኖራቸው ይችላል። ስለዚህ በእነዚህ አይነት ነገሮች ምክንያት ያ guilt feeling ምንድን ነው ጸጸት ላይሰማቸው ይችላል፣ normal ነገር እያደረጉ እንደሆነ። ስለዚህ ህመም ነው፣ የአስተሳሰብ ችግር ነው፣ የአመለካከት ችግር ነው። አንድን ሰው pain ኑን ሳይረዳ የራስን ስሜት ብቻ ማካሄድ ይሄ ህመም ነው።
ስለዚህ ምንጩ ከዛ እንግዲህ ቀደም ሲል እንደገለጽከው ወይ ካስተዳደግ ወይ ከአኗኗሩ ወይም ካለበት ከመጣበት ሁኔታ አንጻር ነው ማለት ነው። ጥቃቱ የደረሰባቸው ሰዎች እንግዲህ ቶሎ ልባቸው ይሰበራል እናያለን። ከነሱም አልፎ ቤተሰብ፣ ከቤተሰብ አልፎ ሀገር እንዲህ አይነት ነገር ሲሰበር እንመለከታለን። እና እነዚህን ጥቃት የደረሰባቸው ሰዎችስ እንዴት ነው ራሳቸውን ማከም የሚችሉት? መጀመሪያ ራስን አክመ ነው አይደል ለመውጣት የምትሞክረው? ራሳቸው እንዴት ነው ማገገም የሚችሉት?
እንግዲህ ጾታዊ ጥቃት ሲደርስ ብዙ ነገሮችን ነው የሚያሳጣው። በተለይ እንግዲህ የወሲባዊ ጥቃቶች ሲደረጉ ክብርንም አሁን ብዙ የስነ ልቦና ችግሮች አሉ። ጠባሳ የምንለው ወይም ደግሞ ድህረ ሰቀቀን የምንለው ከአንድ በቃ መጥፎ ነገር በኋላ የሚፈጠር የአእምሮ ህመም አለ ወይም የስነ ልቦና ችግር አለ። እሱ ይፈጠራል። ድባቴ ውስጥ ይገባሉ። ራሳቸውን መጥላት፣ አንዳንዴ ራሳቸውን ይወቅሳሉ። እኛም የገጠመን ስላለ ራስን መውቀስ አለ። ይህን ልብስ ባለብሰው እንዲህ አልሆንም ነበር፣ ይህን ነገር ባላረገው እንደዚህ አይሆንም ነበር። ራስን በጣም አብዝቶ መውቀስ አለ። እንግዲህ የተበደሉት እነሱ ናቸው። ከፍተኛ የሆነ የስነ ልቦና ችግሮች አሉት። ስለዚህ አንዳንዴ በራሳቸው ምናልባት ለመወጣት የሚከብዳቸው ከሆነ ባለሙያ ያስፈልጋል። በጣም ከፍተኛ የሆነ እንደየችግሩ መጠን ያስፈልጋል። ለሰዎች ማውራት መናገር መቻል አለባቸው። ብዙ ጊዜ የሚያስቸግረን ምንድን ነው? የሚያጠቁት ሰዎች ራሱ የቤተሰብ ሩቅ አይደሉም። በጣም እንግዳ የሆኑ ሰዎች አይደሉም። የቤተሰብ አባላት ናቸው፣ ወይ ጎረቤት ወይ አብሮ የሚኖር ሰው ነው። ጥናቶች የሚያሳዩት እኛ እንደዛ ነው። እኛም ምናልባት የገጠሙን ነገሮች እንደዛ ናቸው። አንዳንዶቹ በጣም ያስደነግጣሉ። ወይ አባት ሊሆን ይችላል፣ ወይ ወንድም እህት ሊሆን ይችላል። እንደዚህ ቤት ውስጥ ያለ ሰው ነው እንደዛ የሚያደርገው። ከፍተኛ የሆነ ማስፈራሪያ ያለው እና ብዙ የገጠሙን ችግሮች አሉ ከህግ ጋር ያሉ፣ ምናልባት በኋላ መፍትሄው ላይ ስንመጣ እንመጣበታለን ብዬ አስባለሁ። ስለዚህ መንፈሳዊ ነገሮችን ማጠናከር፣ ማህበራዊ ኑሯቸውን ማጠናከር፣ ምናልባት ጓደኞች ካሏቸው ለእነሱ አውጥቶ መናገሩ በራሱ አንድ process ያደርጉታል። ሲያወጡት ብቻ መያዝና ለሰው ስታወራው የሚቀልህ ነገር አለ። ከዛ ሲያልፍ ግን ባለሙያ trained የሆኑ የሰለጠኑ ባለሙያዎች ስላሉ እነሱ ጋር ሄደው የሚያገግሙበት መንገድ ይኖራል ማለት ነው።
እንግዲህ እንደዚህ አይነት ነገሮች እነዚህ የጾታ ጥቃቶች ላይ በተደጋጋሚ እየሰማናቸው ናቸው። እየመጡ እየጨመሩ እንጂ እየቀነሱ የሚመጣበት ነገር የለም። ሁል ጊዜ አዳዲስ ነገር አዳዲስ ነገር እየሰማ ነው የምትመጣውና ይሄ ነገር እንዳይቀንስ ወይም እንዳይጠፋ ሁሌም አዲስ ሆኖ እንዲጨምር እንዲመጣ ያደረገው ነገር ምን ሊሆን ይችላል ብለህ ታስባለህ?
ጥሩ፣ ምናልባት እንግዲህ አሁን ጥናቶችን ማድረግ ያስፈልጋል። በጣም እየወጣ ነው። አሁን እንግዲህ አዳዲስ ጥቃቶች እየበዙ ነው ወይስ ሪፖርት ስለተደረገ ነው የሚለውን ነገር ማሰብ ያስፈልጋል። በፊት ዝም ብሎ ተቀምጦ የነበረ ነገር አሁን ሪፖርት ስለተደረገ ነው እየበዛ ነው። በጣም ጥናቶችም እየተሰሩ ነው። ከአምስት ሰው አንድ ሰው ነው የሚለው እንግዲህ WHO ያጠናው፣ ከአምስት ሴቶች አንዷ ወይ አካላዊ ወይ ስነ ልቦና ወይ ጾታዊ ጥቃት ደርሶባታል። በ life time ዋ፣ በህይወት ዘመኗ በሙሉ እንዲህ አይነት ነገር ያጋጥማታል። ይሄ በጣም ብዙ ነው እኮ፣ ከአምስት ሰው አንድ ሰው ማለት 20% ማለት ነው። ስለዚህ ይሄን ያህል percent እየሆነ ለምንድን ነው ያልቀነሰው ስንል እንግዲህ የሚሰሩ ስራዎች መኖር አለባቸው። እንደ ማህበረሰብ፣ እንደ ሃይማኖት አባቶች institution ያስፈልጋል። ራሱን ችሎ አንድ ተቋም። አሁን ምናልባት የተጀመሩ ነገሮች አሉ እና በዚህ አጋጣሚ ምናልባት አንድ አዳማ ያሉ ሰው አሉ፣ አቶ መኮንን የሚባሉ፣ በጣም እየሰሩ ያሉ ትልቅ ስራ እየሰሩ ሰው ናቸው። እነሱ አሁን One Stop የሚባል አለ። ሁሉም የህግ ባለሙያ ያለው፣ ስነልቦና ባለሙያ ያለው፣ የማህፀን ሐኪም ያለው፣ ምክንያቱም ከፍተኛ የሆነ አካላዊ ጉዳትም ስለሚኖረው እሱ ሁሉ የሚያክም አንድ የተቋቋመ One Stop የሚባል አለ። እሱ አሁን ይህን ችግሮችን ለመፍታት ነው። መፍታት ብቻ ሳይሆን ማስተማር አለብን። ማህበረሰቡ ማወቅ አለበት፣ መረዳት አለበት። ስለዚህ ይህን center ኦች መቋቋም አለባቸው። ማህበረሰቡን፣ የሃይማኖት አባቶችን ያማከለ ነገር በደንብ መሰራት መቻል አለበት እና እዛም ያዳማ ያለው ተሞክሮ እንደዛ ነው። የሃይማኖት አባቶችን አሰለጠኑ።
Even ቀበሌ ላይ ያለ ሰው እንደዚህ አይነት ነገር ካደረገ punish የሚያደርግበት፣ እንግዲህ አንድ ሰው መቼም የኛ እድር ማለት ትልቅ ነገር ነው አይደለ? ሙሉ ማህበራዊ ህይወት ነው የሚገና እንትን የሚለው isolate የምትሆነው እና ጠንካራ የሆነ ቅጣት ስላለው፣ ስለሚወያዩ፣ ያለባቸውን ነገር እንትን ስለሚሉ ብዙ ለውጥ አመጥተዋል። ብዙ ሰዎች ለህግ ቀርበው የተቀጡበትን መንገድ አለና ማስተማር ያስፈልጋልና ዘመቻ እንዳይሆን። ዘመቻ ሁልጊዜም የሆነን ነገር ብቻ እንትን ብለህ የምታደርገው ነው እንጂ ቀጣይ የባህሪ ለውጥ አያመጣም። ተቋም መመስረት አለብህ። የሚያስተምር ቀጣይነት ያለው ነገር መሆን አለበት እንጂ ዘመቻ ብቻ ከሆነ አንድ ጉዳይ ላይ ይቆማል አይደል? የዛ ጉዳይ ልባስ ሲቆም የሚቆም አይደለም። ይሄ መደፈሩ አለ። የሆነ ሰው ሚዲያ ላይ ስለመጣና እንደዛ ስለተባለ አይቆምም። ስለዚህ ቀጣይነት ሌሎችንም የመከላከል ስራ መስራት አለብን እንጂ አንድ ሰው ላይ ብቻ እንደዚህ አተኩረን እንትን ማለት የለብንም። እዚህ ማስተማር ነው እንግዲህ ትልቁ ውጤት ብዬ ማስበው።
ጥሩ፣ እንደው ከተነሳ አይቀር አሁን ለምሳሌ ያው ጥቃቱ ይፈጽማሉ እንደተነሳው፣ ግን አንዳንድ ጊዜ በጣም ከስብዕና ወይም ከማንነት ውጪ የሆነ ጭካኔ በተሞላበት ሁኔታ ያንን ጥቃት ሲፈጽሙ እንሰማለን። ይህ ጭካኔው ከየት የመጣ ነው? እንዴት ሊመነጭ ቻለ?
አዎ፣ እንግዲህ እንዳልነው የሰው ልጅ የሚሰራባቸው መንገዶች አሉ አይደለ? እንግዲህ ያው በከፊል እንፈጠራለን አይደለ? እንግዲህ አንወስንም ከዚህ መፈጠር አለብን ብለን። ቤተሰብ ደግሞ ሲያሳድገን የሚሰራን ነገር አለ። ለምሳሌ ቤተሰባችን የሚጠላውን እየጠላን፣ የሚወዱትን እየወደድን፣ እነሱ ጥሩ ነው ያሉንን ጥሩ እያደረግን ስብዕና እንገነባለን። ከዛ ደግሞ ተምረን፣ መጽሐፍቶችን አንብበን፣ የተለያዩ ቪዲዮዎችና የተለያዩ ነገሮችን አድርገን የራሳችንን ነገር እንማራና እነዚህ የሰው ልጅ የሚሰራባቸው መንገዶች የሆነ ቦታ ከተሳሳቱ የተሳሳተ ስብዕና፣ morality የሚባለው ነገር አንዳንዴ የሌላቸው ሰዎች፣ ሞራል የሚባል ነገር ምንም፣ ቅድም እንዳልኩት በቃ እኔ ወሲብ እየፈጸምኩ ነው እንጂ ሌላ ምንም ነገር አላረኩም ብሎ እንግዲህ ሰውን አሰቃቂ በሆነ መንገድ ደፍሮ እንደዚህ ብሎ የሚያስብ ሰው አለ። እንግዲህ ይሄ ከህይወት ተሞክሯቸው የተገኘውን ነው የምነግርህ፣ ጥናቶች ላይ ያለውን ነው። ይሄ ህመምም ነው፣ ችግርም ነው፣ ያስተዳድግም የማህበረሰባዊ ችግሮች ሲፈጠሩ የሚመጣ ነገር ነው። Normal አይደለም። የትኛውም ሰው የሆነ ነገር ሲሰራ ህሊና ይወቅሰዋል። Morality ይባላል። ያ ህሊና ከየት ነው የተመሰረተው? ወይ ሃይማኖታዊ base ይኖረዋል፣ ወይ ማህበራዊ base ይኖረዋል፣ መሰረት ይኖረዋል። ዝም ብሎ የሚመጣ ነገር አይደለም። ስለዚህ እነዛ ነገሮች በትክክል እሱ አእምሮ ላይ የሉም ማለት ነው። ስለዚህ የሚያድግበት መንገድ አጠቃላይ የሰው የተሰራበት መንገድ ነው ችግር ሊሆን የሚችል።
ሴቶችና ህፃናትስ እንደዚህ አይነት ጥቃት እንዳይደርስባቸው ከወዲሁ ቅድመ ጥንቃቄ ምን ማድረግ አለባቸው ብለህ ትመክራቸዋለህ?
አዎ፣ አንዳንድ ጊዜ በትክክል መከታተል ያስፈልጋል ልጆችን። በተለይ አሁን ህጻናት ላይ የሚከሰቱ ነገሮች ብዙ ጊዜ ቤተሰብ ሳያውቃቸው ይቀራሉ እና የልጁን ባህሪ ማየት አለባቸው። የሆነ አንዳንዴ ጥቃት ደርሶባቸው የሆነ ነገር ሆኖባቸው ይለወጣሉ። ቤት ድሮ እንደነበረው አይሆኑም። ድሮ የሚያሳዩትን ባህሪ፣ ድሮ ያላቸውን አስተሳሰብ፣ ትምህርት ይወዱ ከሆነ ትምህርት ይጠላሉ። ትምህርት ቤት መሄድ ላይፈልጉ ይችላሉ። ድሮ የሚያዝናናቸውን ነገር እንትን ሊሉ ይችላሉ። ቤት ውስጥ ከሆነ ደግሞ ያጠቃው ሰው እሱን ሲያዩ የሚያሳዩት ስሜት አለ። Normal አይሆንም። በጣም የሚወዱት ሰው ከሆነ እንደዚህ አይነት ነገር ያደረገባቸው እሱን መጥላት፣ እሱ ሲኖር ቤቱን ለቆ መሄድ በጣምም ከባድ ነው። እንግዲህ የሆነ ጥቃት ከደረሰበት ሰው ጋር አብሮ መኖሩም ከባድ ነውና መጀመሪያ መከላከሉን መስራት ያስፈልጋል። እንደተባለው ልጆችን መከታተል፣ ማስተማር፣ ብቻቸውን አለመተው። አንዳንድ ጊዜ ብቻቸውን ትተናቸው ብዙ ነገር ይደርስባቸዋል እና እንክብካቤ ያስፈልጋቸዋል። ስለዚህ ትምህርት ቤት ያለውን አዋዋላቸውን፣ ቤት ውስጥ ያለውን ነገር በደንብ መከታተል ያስፈልጋል ቤተሰብ እና ማስተማር ትልቅ ነገር ነው ብዬ አስባለሁ።
በግልጽ መወያየቱስ ጠቀሜታ አለው ብለህ ታስባለህ? አሁን አንዳንድ ጊዜ እንደው ልጄን እንዲህ ባወራው ያፈነግጥብኛል ወይም እንዲህ ባወራት ታፈነግጥብኛለች ብለው ይታሰብና ነገሮችን መደባበቅ መሸፋፈን ነገር አለ። ግን ቁጭ ብለው ስለ ጥቃት እንዲህ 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 ነገር ሊከሰት ይችላል፣ ስለዚህ ራሳችሁ እንዲህ እንዲህ አድርጋችሁ ጠብቁ ብሎ ማውራት መነጋገር ክፋትስ አለው እሱ ነገር?
በጣም በጥንቃቄ መሆን አለበት። ምናልባት እንግዲህ እነሱ አሁን በተለይ ህጻናት ላይ ህጻናት ስለሆኑ የሚረዱበት መንገድ እኛ እንደምንረዳው ላይሆን ይችላል። ስለዚህ የምናስረዳበት መንገድ በጣም wise መሆን አለበት። ጥላቻ እንዳያሳድሩ፣ ሰውን ሁሉ ፈርተው እንዳያድጉ። አንድን ሴት አይ እንዲህ አይነት ጥቃት አለ ወንድ እንደዚህ ነው ስንላት ወንድ ለሚባለው ነገር ያላት አመለካከት በሙሉ የተዛባ ሊሆን ይችላል። ስለዚህ ግን የምናስረዳበት መንገድ እያዋዛን ሁሉም ሰው እንዳልሆነ እንዲህ አይነት ነገር ሊኖር እንደሚችል እሱም ማስተማሩ ማውራቱ በጣም ግልጽነት አስፈላጊ ነው። አንዳንዴም ከቤተሰብ ጋር ግልጽነት ከሌለ እኮ ችግር ተፈጥሮም ላያወያዩ ይችላሉ፣ ፍራቻ ካለ።
ይህን እንዴት ለአባዬ እነግረዋለሁ፣ ይህን እንዴት ለማዬ እነግራታለሁ፣ ይህን ነገር እኮ በቃ ከባድ ነው ብለው ማሰብ ስለሚኖር ማስተማሩ ማወያየቱ ግን ቃላትን መርጠንና በእነሱ አእምሮ ልክ ዝቅ አድርገን ወርደን ማስረዳት አስፈላጊ ነገር ነው ብዬ አስባለሁ።
እንግዲህ እንደዚህ አይነት ነገሮች በደንብ መሰራት ካልቻሉ ከልጅነታቸው ጀምሮ ጥሩን መጥፎውን እንዴት አድርገን እድሜያቸውን በሚመጥን መልኩ ለእነሱ ማስረዳት ካልቻልን እንደዚህ አይነት ነገር ደርሶባቸውም ጥቃቱ መጥተው በቅርበት ላያማክሩ ይችላሉ። ጥቃቱም እንዳይደርስባቸው ቅድመ ጥንቃቄ ለማድረግ አያውቁትም። ይሄ ደግሞ እንደ አስተዳደግ፣ እንደ ወላጅም እንደ ማህበረሰብም በደንብ ጥንቃቄ ተሰጥቶ ልጆችን በሚመጥን መልኩ ከእንደዚህ አይነት ነገር ራሳቸውን እንዲጠብቁ መደረግ አለበት። እንግዲህ ብዙ ጊዜ እንሰማለን። ስንሰማው ማለት እንደ ትክክል ነገር እየሆነ ብዙ እየሰማ መጥተናል። ዛሬም ደርሰናል። አሁንም በቅርቡ እየሰማን ያለ ነው እና እንደዚህ አይነት ችግሮች ሲመጡ በሚዲያው ላይ አንድ ይራገባል፣ ይጮሃል፣ ህብረተሰቡም ይጮሃል፣ የሚዲያ ባለሙያውም ይጮሃል፣ ሁሉም ይጮሃል። ህጻናት ላይ እንደዚህ አይነት ነገሮች ሲከሰቱ ግን ደግሞ የሆነ ጊዜ ላይ ጸጥ ይላል። ይሄ ነገር መፍትሄ አያገኝም፣ ነገም ትሰማዋለህ። ስለዚህ እንደዚህ አይነት ነገሮች የሆነ ኋይ ኋይታ አይነት ነገር አንዴ ጮሆ ጸጥ፣ አንዴ ጮሆ ጸጥ ነው የሚለውና እንደዚህ አይነት ነገሮች እንዲቆሙ ምን መደረግ አለበት ብለህ በአንተ አመለካከት ታስባለህ? እንደዚህ አይነት ነገሮች መፍትሄ በህግም ሊሆን ይችላል፣ መፍትሄ የተሰጥቷቸው ነገ እንዳይደገም መሆን ካልቻለ እነዚህ ልጆች ያልወጡ እኮ ብዙ ይኖራሉ። በየቤቱ እንደዚህ አይነት ነገር ያልወጡ፣ በሚዲያ ላይ ያልወጡ፣ ያልሰማናቸው ብዙ አሰቃቂ ጥቃቶች ይኖራሉ። በየቤቱ ደግሞ የወጡትን ስናይ ደግሞ መማሪያ ሊሆን ይገባል። እነዛ ሰዎች ተጎድተዋል። ስለዚህ እንደዚህ አይነት ነገር እንዲቆም መማሪያ ናቸው እነዚህ ሰዎች እና ምን መደረግ አለበት ይሄ ነገር እንዲቆም፣ የአንድ ጊዜ ጩኸት ብቻ ሆኖ እንዳይቀር ምን መደረግ አለበት ብለህ ታስባለህ?
ትክክል ነው። ምናልባት እንግዲህ ጩኸቱን ጠልተህ ነው አይደለም፣ መጮህ ይጮህ ይወራ ይህን ነገር ግን የዛ ጩኸት መጨረሻው ምንድን ነው? ምን አመጣዋል ነው? ቀጣይ የሆነ ሰዎችን ተከላክለናል ወይ የሚለውን ነገር ማሰብና ትልቁ ነገር አሁን ህጻናት የምናሳድግበት መንገድ ነው። እንግዲህ ካልተሳሳትኩ ጃፓን ውስጥ ይመስለኛል እና ይሄ መንገድ ላይ ይሰራሉ ጥናት ልጆች ጋር እና አበባ ይዘው ሄደው ብርና አበባ ነው እና ይህን ለምሳሌ በጥፊ ከመታሃት ብር እሰጥሃለሁ ወይስ አበባ ትሰጣታለህ ብላ ትጠይቃቸዋለች። እና እንዴ ሴት ትመታለች እንዴ ይላል ልጁ። እንዴት ትመታለች? አይደለም መድፈር ደረጃ ላይ ደርስ እንግዲህ ያሳደግንበት መንገድ ነው። ስለዚህ ልጆቻችን የምንሰራበት መንገድ ስለ ጾታዊ ጥቃት በደንብ አስተምረን ማሳደግ አለብን። ሁሉም ሰው በየቤቱ ይህን ነገር ማስተማር አለበት። አሁን ለምሳሌ እንዲደባደብ አድርገን ብናሳድገው እኮ ኧረ መታታል ምን ችግር አለው ባይከፈለኝም ልመታት እችላለሁ ሊል ይችላል አይደል? ስለዚህ ልጆቻችን የምናሳድግበት መንገድ ነገ እነዚህ ልጆች ጾታዊ ጥቃትን የሚከላከሉ እንዲሆኑ፣ የሚጸየፉ እንዲሆኑ ፍቅርን እያስተማርን ማሳደግ ያስፈልጋል ልጆቻችን። እና ዞር ብለን ማየት አለብን። እንዴት እያሳደግን ነው? አንድ ልጅ አባቱ መሆን ነው የሚፈልገው አይደል? አንድ ሴት ልጅም እናቷ መሆን ነው የምትፈልገው። ስለዚህ እናቷ ውስጥ የምታየው ነገር ችግር ካለ ስታድግ እሷም ያን ችግር ይዛ ነው የምታድገው። አንድ ሕፃን ልጅም አባቱ ውስጥ ችግር ካለ እሱን ይዞ ማደግ ይኖራል። ስለዚህ እኛ እንዴት ነው ልጆቻችንን ስናሳድግ ሞዴል ነን ወይ፣ እንደ ቤተሰብ እንዴት ነው ልጆቻችንን እያሳደግን ያለ ነው የሚለውን ነገር ማሰብ ያስፈልጋል። እንደተባለው በረጅም ጊዜ የትምህርት ለውጥ የሚመጡ ነገሮች አሉ። ህመም ከሆኑት ውጭ ህመም ያለባቸውን ሰዎች እንዴት እናርጋቸው? መከላከያ መንገድ ያስፈልጋል። አንዳንድ ተቋማት እንትን አላቸው ውጭ ላይ ያሉ እንግዲህ እንደ አሜሪካ pedophilic የሚባል አለ። ህፃናት ላይ ብቻ ለምሳሌ ህፃናት ላይ ፍላጎት ያለው የወሲብ ፍላጎት ያለው ሰው አለና ካሜራ ይገጠምለታል በየስቴቱ እና እሱ ሲሄድ እንደ alarm ይጮሃል። ስለዚህ እንትን ያደርገዋል እሱን ራሱ ሰውየውን ይሄ ፍላጎት እንትን ማህበረሰቡ እንዲነቃ ያደርጋል። ሰውየው ደግሞ ያን ጩኸት በሰማ ቁጥር እንቅስቃሴው ይገደባል። በተንቀሳቀሰ ቁጥር ይጮሃል ከሆነ እንትን ቦታ ላይ እና እንደዛም አድርገው protect የሚያደርጉ ሰዎች አሉ። እኛ እዛ ጋር አልደረስንም። እንግዲህ ግን በምንችለው መንገድ ማስተማር እንችላለን፣ ሰዎችን መከላከል ይቻላል። ጥቃቱም እየበዛም ስለሆነ ማለት ነው። ስለዚህ ይህንን ማድረግ ከመንግስትም ከማህበረሰብም እናንተም ጥሩ ነው እንግዲህ ሚዲያ ላይ እንዲህ ከተሰራ ብዙ ቦታ ይደርሳል ብለን ስለምናስብ ይሄ በጣም አንድ ትልቅ ነገር ነው።
አዎ፣ ሚዲያ ላይ መሰራቱ ጥሩ ነው እንደገለጽከው፣ ምክንያቱም ብዙ ያልነቃውን ህብረተሰብ እንዲነቃ ያደርገዋል። ግን ሚዲያ ላይ መነሳቱና መጮሁ ብቻ ለአንድ ሰው መጮሃችን ብቻ ሳይሆን ብዙ ደግሞ በዚህ ጥቃት ያሉ ደግሞ ያልወጡ ብዙ ሰዎች አሉና ይሄ ጥቃት እንዲቆም መቻል አለበት። በቃ ነገ እንዳንሰማው መሆን አለበት። ሁሌ እየጮህን ዝም እየጮህን ዝም ከሆነ ነገም እየቀጠለ የከፋ ነገር ነው ከእለት ወደ እለት እየሰማን ያለ ነው እንጂ የተሻለ ነገር እየሰማን አይደለም። ስለዚህ እንደዚህ አይነት ነገሮች እንዲቆሙ መሆን መቻል አለባቸው። እንደዚህ አይነት ነገር የሆነ ሰው ይታሰራል፣ ከፍርዱ ወዲያው ሲፈታ ታያለህ። ያ ሰው ደግሞ መልሶ ሌላ ጥቃት ፈጽሞ ሌላ ጊዜ ደግሞ ታየዋለህ በዚህ ወንጀል። ስለዚህ እንደዚህ አይነት ነገር መቆም አለባቸው። የሚያቆም ነገር መምጣት አለበት ብዬ አስባለሁ።
ትክክል። ምናልባት ተደጋጋሚ ነገር ይፈጠራል። ይሄ ነገር ብዙ ጊዜ የታየውም serial የሚባሉ ተከታታይ የሆነ ይሄ መድፈር አይነት ነገር የሚያደርሱ ሰዎች ስላሉ እንደተባለው አንዳንዴ ቅጣቶቹስ እንዴት ነው እየቀጣናቸው ያለው የሚለውን ነገርም ማሰብ ያስፈልጋል። ምናልባት ይሄ ለህግ ባለሙያዎች ትቼዋለሁ፣ ግን ህግ ደግሞ አንዳንዴ ከ morality ጋር መጣረስ የለበትም ብዬ አስባለሁ። አንድ ህግም ሲወጣ ከማህበረሰቡ ሞራል ነው አይደል? ማህበረሰቡን ለመጠበቅ ይመስለኛል። እንግዲህ ለህግ ባለሙያ ትተነው እንደዛ ይመስለኛል እኔ በምረዳው መንገድ። ስለዚህ የብዙ ሀገሮች የተለያየ የቅጣት እንትን ያላቸው እንግዲህ የደፈረን ሰው የሚቀጡበት መንገድ አለ። መከላከልም ስለሆነ by the way ይሄ ሰውዬ ሲወጣ ነገም እንደዚህ የሚያደርግ ከሆነ ቅጣቱን አራዘምነው ነው የምንለው አይደል? ይሄ ሰውዬ የመድፈር እንትኑን ተምሮም ሊወጣ ይችላል። እንግዲህ በደንብ probability ግን የመድፈር እድሉም ከፍተኛ ስለሆነ የተወሰነ አገድ ነው ማለት ነው። ለተወሰነ ዓመት እንዳይደፍር አገድ ነው እንጂ አላቆም ነው ማለት ነው። የሚቆምበት መንገድ እንደዚህ ቢታሰብ ጥሩ ነው ብለን እናስባለን።
በብዛት እንግዲህ ህፃናቶች ላይ እንግዲህ አጥንታቸው ያልጠነከረ በጣም የምንሳሳላቸው ላይ እንዲህ አይነት አሰቃቂ ድርጊቶች ሲፈጸሙ ሰምተናልም በጣምም ዘግንኖናልና በቅርቡ እንኳን አንድ ህፃን ላይ የተፈጸመው ነገር ይሄ መነሻ በመሆን ብዙዎቻችን እንድናወራው ብዙዎቻችን እንድንነጋገርበት ቀደም ሲልም ከዚህ ቀደም ተነጋግረንበት እንደዚሁ ህፃናቶች ተደፍረው በተደጋጋሚ አውርተናል። ግን ይህ ዝች ህፃን ልጅ እንደው እንደ ማስታወሻም ሆኖ የመጨረሻም እንዲሆን ባንተ እይታ ምን ትላለህ?
አዎ ምናልባት በጣም አሰቃቂ ነው እና በዚች ህፃን ላይ እንግዲህ ብዙ የመድፈርም ሀሳብ ያላቸው ሰዎች እንዳሉ እያየን ነው አይደል? Comment የሚሰጡ ሰዎችን ስናይ እንደነግጣለን። አንዳንዴ ሰው comment ሲሰጥ እኮ ወድጄዋለሁ ማለት ነው፣ ይሄ ነገር ትክክል ነው፣ እኔ አንተ ውስጥ ያለውን ነገር ነው ተናደህ comment ስታደርግ እንደጠላኸው ያሳያል፣ ያን ነገር እንዳልወደድከው። ደግፈህ comment አደረክ ማለት ደግሞ አንተ ውስጥ አለ ማለት እኮ ነው ያ ነገር። ስለዚህ ብዙ ሰዎች አሉ ማለት ነው። አውጥቶልናል እንደው ማህበራዊ ሚዲያው እነዛን ሰዎች እንድናይ አድርገውናል። እንዴት ማለት ይሄ ከባድ ነገር እኮ ነው። አንድ የ7 ዓመት ልጅ በአሰቃቂ ሁኔታ ሶስት አይነት ነገር ነው አይደለ? አሰቃቂ ነገሩ አለ፣ መደፈሩ አለ፣ ግድያው አለ። ሶስቱን ነገር እንዴት ሰው ይደግፋል? እንግዲህ እኔ በምን ታምር እኔ ብዙ ጊዜ ያው comment ኦችን ማየት ደስ ይለኛል፣ የሰዎችን አስተሳሰብ ስለሚያሳየኝ ለሆነ ነገር የሚሰጡትን አስተሳሰብ ስለሚያሳየኝ እሱ ነው ያለው ብዙ ጊዜ እና ትንሽ ከባድ ነው። ብዙ ሰዎች አሉ። ቅድምም እንዳለው እንግዲህ 97% እኮ ሪፖርት አይደረግም። 33%ቱ ራሳቸውን ያጠፋሉ። እንደዚህ ጾታዊ ጥቃት የደረሰባቸው 33% ማለት አንድ ሶስተኛ እንደማለት ነው አይደል? ከመቶ በጣም ከባድ ነው። ይህን ያህል ሰው ነው የምናጣው በዚህ ምክንያት። ስለዚህ ይሄ ነገር እንዲቆም ቅድም እንዳለው የማስተማር institution የመገንባት አስተማሪ የሆነ ቅጣቶችን ማድረግ ያስፈልጋል። እንግዲህ በዛ ውስጥ ብዙ ሰዎችን አይተናል። ጥሩ ነው እንደዚህ በጣም መንቀሳቀሱ ሰው በዚህ ልክ መሆኑ፣ ግን የዚህ ነገር መጨረሻ የሆነ አንድ ነገር ይዞ መምጣት አለበት። ምናልባት ይሄ የመንግስትን ለዚህ አይነት ነገር ያለውን ፖሊሲ ህግ ሁሉ እስከ ማሻሻል ሊደርስ ይችላል። እንደዛ ነው የምጠብቀው እኔ። ህግ እኮ ለእኛ ነው አይደል የወጣው። ስለዚህ ራሳችን የምናወጣው ነገር እስከሆነ ድረስ እሱ ማሻሻልም እንችላለን። በዚህ ደረጃ ፖሊሲ ያስፈልገዋል ራሱን ችሎ ሴቶችን የሚጠበቁበትን መንገድ፣ እንዲህ አይነት ሰዎች ደግሞ ከድርጊታቸው በዘላቂነት የሚወጡበትን መንገድ መስራት አስፈላጊ ነገር ነው። ስለዚህ በዚች ልጅ ያለውን ነገር ትልቅ ለውጥ ይዞ እንዲመጣ ነው የምንፈልገው። ቤተሰብም ደግሞ ምናልባት ትልቅ እረፍት ያገኛል እኮ አንድ ነገር ፍርድ ሳታገኝ ስትቀር አእምሮህ በራሱ ፍርድ አገኘ ስትል የተወሰነ ቢያንስ moral satisfaction ይኖርሃል። ያን ነገር ባያካክስልህም ባይመልስልህም እሱ ራሱ ጥሩ የሆነ የስነ ልቦና እንትን አለው። ስለዚህ በዘላቂነት ይህን ነገር መስራት አስፈላጊ ነው ብለን እናስባለን።
እና በዚህ ቅድም እንዳልኩት እንግዲህ እየሰሩ ያሉ ሰዎችንም ማመስገን ያስፈልጋል። እንደ institution በጣም እየሰሩ ያሉ ሰዎች አሉ። አዲስ አበባ ላይም ሁለት ሶስት ቦታ ላይ ተቋቁሟል። እኛም የራሳችን እንግዲህ one stop አቋቁመናል እና የህግ ባለሙያ አለ፣ ሴቶች ጉዳይ አለ፣ ዳኞች አሉ፣ የሕክምና ባለሙያዎች አሉ፣ የስነ ልቦና ባለሙያዎች አሉ፣ social worker ኦች አሉ። እነዚህ አራቱም ሰዎች አብረው እየሰሩ ነው። ይሄ እንግዲህ መስፋት አለበት ብለን እናስባለን። መከላከል ላይ ቢሰራ ደግሞ ጥሩ ነው። ማከምና ወንጀለኛው እንትን ማለት ብቻ ሳይሆን መከላከል ላይ ደግሞ መስራቱ ያዋጣል።
ያው እንግዲህ እንደዚህ አይነት ጥቃቶች የዚችን ህፃን እንግዲህ ሁላችንም የሁሉንም ሰው ልብ የሰበረ ያሳዘነ ነው። ምክንያቱም አንተ ላይ ብቻ መድረስ የለበትም። የዛ ሰው ሀዘን አንተ ጋር ይመጣልና በዚህ ጥቃት የደረሰባቸው እንግዲህ ሁሉንም ህመማቸው ህመማችን፣ ሀዘናቸው ሀዘናችን ነውና እንዳልከው መጨረሻ መፍትሄ ያስፈልገዋል። ጥያቄዎቻችንን የጨረስን ይመስለኛል። በአንተ በኩል ካለ?
አይ የጨርሰናል። ለሰጠን ጊዜ፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ሌላ ጊዜ መተን ቀደም ሲል እንደገለጽከው ሚዲያው ላይ በደንብ መሰራት መቻል ስላለበት እነዚህንና ሌሎች ርዕሶችን እያነሳን ይኸው እዚህ እየመጣን ደግሞ ህብረተሰቡን በተቻለ መጠን ማስተዋወቁና እንዲነቃ ማድረጉ ተገቢ ስለሆነ ፈቃደኝነትን ብቻ ነው የምንጠይቀው እንጂ ያክብርልን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ። ምናልባት ይህን issue በጣም እንደተባለው አንገብጋቢ ነው፣ ዓለም አቀፋዊ ችግር ነው። በተለያዩ እንትኖች ያለ ነገር ስለሆነ ይህን በመስራታችሁ ምስጋና ያስፈልጋችኋል። እኛ ደግሞ ያው ሁልጊዜም ፈቃደኛ ነን እንዲህ አይነት ነገር እንግዲህ ያው ማህበረሰብ ማገልገል ስለሆነ እድሉን ስለሰጣችሁን እኔም ለማመስገን እወዳለሁ። አመሰግናለሁ።
እኛም እናመሰግናለን። የእንግዳ ሰዓታችን ይሄን ይመስል ነበር። የዘና ሀገር የመዝናኛ ፕሮግራማችን ይቀጥላል። መልካም መዝናኛ።